ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ የብስራት ሀተታ ፕሮግራማችን አሁን ጀምሯል። በዛሬ የብስራት ሀተታ ፕሮግራማችን በሰሞነኛው የአዲስ አበባ እግር ኳስ ፌዴሬሽን ምርጫ ዙሪያና በመጪው የሚደረገው የኢትዮጵያ አትሌቲክስ ፌዴሬሽን ምርጫ ዙሪያ ቆይታ የምናደርግ ነው የሚሆነው። ፕሮግራሙን አዘጋጅተን ወደ እናንተ በማቅረቡ መላኩ ወልደሰንበትና እኔ አንተነህ ታረቀ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን አብረን ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መሌ እንዴት ነው? ይመስገን። እንግዲህ ሰሞኑን መነጋገሪያ የሆነው ጉዳይ የአዲስ አበባ እግር ኳስ ፌዴሬሽን ምርጫ ነበርና በሱ ዙሪያ ቆይታ አድርገን እንግዲህ እንደ መንደርደሪያ እንጠቀመውና የዋናው ትኩረታችን የሚሆነው የኢትዮጵያ አትሌቲክስ ፌዴሬሽን እንግዲህ በመጪው ምርጫ ይደረጋልና በዛ ጉዳይ ቆይታ የምናደርግ ነው የሚሆነውና እንግዲህ መነጋገሪያ ሆኗል የአዲስ አበባ እግር ኳስ ፌዴሬሽን ምርጫ። ሰውም አጠቃላይ የስፖርት ቤተሰቡ በ social media ም ሀሳቡን የገለጸ ነው የሚገኘውና ምንድን ነው እንደዚህ መነጋገሪያ ያደረገው ጉዳይ?
እንግዲህ በዛሬ ርዕሰ ጉዳያችን እንግዲህ በዋናነት የምንሸፍነው ሰፊውን ጊዜ የሚወስደው እንግዲህ ከዚህ ከምርጫ ጋር ተያይዞ በየጊዜው ከስፖርቱ ላይ የሚነሱ ውዝግቦች፣ ንትርኮች ምንድን ናቸው፣ መነሻቸው ምንድን ነው የሚለውን እንመለከታለን። በዋናነት ግን የኢትዮጵያ አትሌቲክስ ፌዴሬሽን እንግዲህ ሁላችንም በትኩረት የምንከታተለው የምንጠብቀው ምርጫ የኢትዮጵያ አትሌቲክስ ፌዴሬሽን ምርጫ ነው። እንግዲህ በታህሳስ 12ና 13 በአዲስ አበባ ይደረጋልና ከዛ ምርጫ ጋር ተያይዞ የኢትዮጵያ አትሌቲክስ ፌዴሬሽን መራጮችም አስመራጮቹም ከዚህ ከአዲስ አበባ እግር ኳስ ፌዴሬሽን ምርጫ ምን ይማራሉ የሚለውን በተወሰነ ደረጃ አንዳንድ እውነታዎችን ለማሳየት እንሞክራለን እና ዋናው ትኩረታችን የኢትዮጵያ አትሌቲክስ ፌዴሬሽን በቅርቡ የሚያካሂደው ምርጫ ነው የሚሆነውና ለዛ ምርጫ ከዚህ ምን እንማራለን የሚለው ዋናው ጉዳያችን ይሆናል። እንግዲህ እንደሚታወቀው የኢትዮጵያ ስፖርት ውስጥ ከዚህ ከምርጫ ጋር ተያይዞ የሚነሱ ውዝግብ፣ ንትርኮች አሁንም እንግዲህ ቀጣዩ ክፍል እንደቀጠለ ነው እና እስካሁን ድረስ እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽን ላይ የኢትዮጵያ እግር ኳስ ፌዴሬሽን ምርጫዎች ሲኖሩ እንደዚህ አይነት ከፍተኛ የሆኑ ውዝግቦች፣ ንትርኮች ይነሱ ነበር። አዲስ አበባ እግር ኳስ ፌዴሬሽን ላይም የለም ባይባልም ነገር ግን በዚህ ደረጃ አልነበረም። የዘንድሮ ምርጫ የአዲስ አበባ እግር ኳስ ፌዴሬሽን ምርጫ ከሌላው ጊዜ በተለየ የብዙዎችን ቀልብ ስሜት የገዛ እንዲሆን አድርጎታል። እንግዲህ ከምርጫው ጋር ተያይዞ ለምን የሁሉ ውዝግብ ሊነሳ ቻለ፣ ምንድን ነው መነሻ ምክንያቱ የሚለው ወደ በኋላ ላይ እንሄዳለን። ነገር ግን ዝም ብለን ግን በወፍ በረር ግን የምርጫውን ሁኔታ ግን ስንቃኝ ምርጫው ውዝግብ፣ ንትርክ የሞላው እንዲሆን የሚያስችሉ ብዙ ምክንያቶች እንዳሉት መናገር ይቻላል። ምርጫው ግልጽነትን ስትመለከት ምርጫው ከመጀመሪያው ጊዜ ጀምሮ ከአመጣጡ ጀምሮ ዝም ብሎ ወደኋላ ሄደ ስትሄድ ብዙ ጥያቄ የሚያስነሱ ጉዳዮች አሉ። እነዛ ጉዳዮችን አሁን አንድ ባንድ እያነሱ መናገር ለእኔም ከኔ ሞራል ስብዕና አንጻር ይመጥናል ብዬ አላስብም። ለህብረተሰቡ በአጠቃላይ ለስፖርት ቤተሰቡም ደግሞ እያንዳንዷን ነገር እያነሳን ብንናገር መልሰን እንጀራ የምንበላበትን የምንወደውን ስፖርት ማጠልሸት ነው የሚሆነውና ብዙውን detail ገብቼ ለመናገር አልፈልግም፣ ለጆሮ የሚቀፉ ነገሮች ስላሉ ውስጡ። ስለዚህ ውዝግብ፣ ንትርክ ሊነሳ እንደሚችል ግልጽ ነበር። የምርጫውን ሂደት ስትመለከት ግልጽነት የጎደለው ነበር ማለት ይቻላል። ሚዲያ ስትል ሚዲያ የትኛውን ምርጫ ሲካሄድ በኢትዮጵያ ስፖርት ውስጥ ሚዲያ በስፋት ይሳተፋል፣ ቅስቀሳም እንዲያደርግ ይደረጋል። ነገር ግን በአዲስ አበባ ኳስ ፌዴሬሽን ምርጫ ሲደረግ ግን ምርጫው ላይ እንድንገኝ ያው እኛ በድፍረት መናገር እንችላለን። ለእኛ የቀረበ ጥያቄም ሀሳብም የለም አልነበረምና አልተገኘንም። እኛም ሌሎች ሚዲያዎችም አብዛኛው ሚዲያዎችም አልተገኙም። እነሱ ለአራት ያህል ሚዲያዎች ጥሪ አድርገናል ነው የሚሉትና ከነዛ አራት ሚዲያዎችም እንግዲህ የተገኘ አንድ ነው ሁለት ነው ነው የሚባለው እና ይህ የሚያሳይክ እንግዲህ ምን ያህል የግልጽነት ችግር እንዳለ ይታወቃል። ከዚህ ከፌዴሬሽኑ ምርጫ ጋር ተያይዞ አዲስ አበባ አካባቢ ላይ ታስታውስ እንደሆነ ከቅርብ ወራቶች በፊት በኢትዮጵያ አትሌቲክስ ፌዴሬሽንና በስፖርት ኮሚሽን መካከል እንደዚሁ አላስፈላጊ የሆኑ ውዝግቦች፣ ንትርኮች ነበሩ። ጉዳዩ ሕግ ቤት ድረስ ሕግ ድረስ የደረሰበት ሁኔታ እንደነበረ ታስታውሳል። አሁንም እግር ኳሱ ላይም ስትመጣ በስፖርት ኮሚሽኑና በእግር ኳስ ፌዴሬሽኑ መካከል አለመግባባቶች፣ ልዩነቶች እንዳሉ አውቃለሁ። አስመራጭ ኮሚቴ ሁሉ ተቋቁሞ፣ ደንብ የሚያረቅ ኮሚቴ ሁሉ ተቋቁሞ ደንብ እንዲረቅ ባለፈው አንድ ኮሚቴ ተቋቁሞ ያ ኮሚቴ ደንብ አዘጋጅቶ ነበር። እሱ ደንብ ተረቆ ምን ተዘጋጅቶ ነበር። ነገር ግን አሁን እንዲጸድቅ የተደረገው ደንብ ራሱ የትኛው ደንብ ነው? ይሄ በጠቅላላ ጉባኤው በተመረጠ ኮሚቴ የተዘጋጀው ደንብ ነው ወይስ በሌላ ወገን የተዘጋጀው ወይም ደግሞ ስፖርት ኮሚሽን አዘጋጀ እየተባለ የሚባል ደንብ አለና የትኛው ደንብ ነው ምርጫው የተካሄደው የሚለው ራሱ ምንም ግልጽ የሆነ ነገር የለም። ጉባኤው ሲካሄድም የትኛው ደንብ ነው የቀረበልን ብሎ ጉባኤተኛው የጠየቀበት ሁኔታን አትመለከትም። እንግዲህ በኢትዮጵያ ስፖርት አዋጅ ውስጥ እንግዲህ አሁን ስፖርት የሕዝብ ነው ተብሎ አይደለ? ያው አተገባበሩ ላይ ብዙ ችግሮች ቢኖሩም ግን የህዝብ ነው ተብሏል። የህዝብ ነው ከተባለ ደግሞ እግር ኳስ ፌዴሬሽኖች ከመንግስት ጣልቃ ገብነት ነፃ ናቸው ማለት ነው አይደለ? ድሮ ጊዜ ስፖርት ፌዴሬሽኖች በስፖርት ኮሚሽን ስር ነበሩ። ነገር ግን አንዳንድ ጊዜ ውዝግቦች መልካም ነገርም ይዘው ይመጣሉ አይደለ? 1995 94 አካባቢ በፌዴሬሽኑና በኢትዮጵያ እግር ኳስ ፌዴሬሽንና በፌዴራል ስፖርት ኮሚሽን መካከል በተፈጠረ አለመግባባት ምክንያት ክለቦች ድምጻችን ታፍኗል ብለው ክስ መሰረቱ ፊፋ ጋር። እንግዲህ እስከዛ ጊዜ ድረስ የፌዴሬሽን አመራሮች ሲመረጡ የጉዳዩ ዋነኛ ባለቤቶች የሆኑት ክለቦች ድምፅ አልነበራቸውም። ያን ጊዜ የአሁኑ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብር ወልደ ጊዮርጊስ የእግር ኳስ ፌዴሬሽኑ ፕሬዚዳንት ስለነበሩ እሳቸው ከክለቦቹ ጋር ሆነው ለፊፋ ክስ አመልክተው ፊፋ ድረስ ጉዳዩ ደርሶ በኋላ ላይ ክለቦች ድምፅ እንዲያገኙ ተደረገ። ከዛ ጊዜ ጀምሮ ስፖርት ኮሚሽን ከፌዴሬሽኖች ጣልቃ ገብነት እንዲወጣ ተደረገና ሙሉ ለሙሉ ክለቦችና የክልል ፌዴሬሽኖች ብቻ የእግር ኳስ ፌዴሬሽኑን ምርጫ እንዲያደርጉ ተደረገ። በዚሁ መሰረት እንግዲህ አትሌቲክስም ይሄ ከተደረገ እኛ ስለምን አለና አትሌቲክስም እንደዚሁ ስፖርት ኮሚሽንን አስወጡት። እንዲሁ እየተባለ ወደ ታች ወረደና እንግዲህ አዲስ አበባ ላይም ስፖርት ኮሚሽን እንዲወጣ ተደርጎ ክለቦች በራሳቸው እንዲመርጡ ይደረግ ነበር። አሁን እንግዲህ ለውዝግቡም ለንትርኩም ምክንያት እየሆነ ያለው በስፖርት ኮሚሽንና በፌዴሬሽኑ መካከል ያሉ ልዩነቶች፣ አለመግባባቶች ናቸው። አንዱ ምክንያት ብዬ የምለው ዋናው ምክንያት ይሄ ነው። አለመግባባቱ ለመፈጠሩ ቁልፉ ችግር ስፖርት ኮሚሽን አካባቢ ያሉ አንዳንድ አመራሮች ፌዴሬሽኑ መመራት ያለበት በዚህ መንገድ ነው ይላሉ። ፌዴሬሽኑ ደግሞ እኛ ህዝባዊ ነን፣ ያንተን ጣልቃ ገብነት አንፈልግም የሚሉ አሉ። በዚህ መካከል ልዩነቶች ተፈጥረዋል። እንግዲህ እግር ኳስ ፌዴሬሽን አካባቢ ላይ ስትመጣ ዋናው እግር ኳስ ፌዴሬሽን ላይ ያን ጊዜ ክለቦቹ በራሳቸው አቅም ስለነበራቸው፣ አብዛኞቹ ክለቦች አቅም ስለነበራቸው የስፖርት ኮሚሽንን power መቋቋም ችለው አስወግደውት ነበር። አሁን ወደ አዲስ አበባ እግር ኳስ ፌዴሬሽን አካባቢ ግን ስትመጣ አብዛኞቹ የጠቅላላ ጉባኤ አባላት የሚባሉት እነማን ናቸው ብለህ ስትል የመንግስት ክለቦች ናቸው። እንደገና የከተማው የየክፍለ ከተማው እግር ኳስ ፌዴሬሽኖች አሉ። እያንዳንዱ ክፍለ ከተማ ደግሞ ቡድን አለው። ስለዚህ ስፖርት ኮሚሽን ኃይል አለው። አሁን እዚህ ጋር ገብተዋል። በቀጥታም ይሁን በተዘዋዋሪ በሱ ስራ እግር ኳስ ፌዴሬሽኑም በተወሰነ ደረጃ ይውጣ እንጂ የስፖርት ኮሚሽን ጥገኛ ነው። የስፖርት ኮሚሽንን እርዳታ ይፈልጋል። በፊት ጊዜ ሁሉም ፌዴሬሽኖች በራሳቸው መቆም ስለማይችሉ ከመንግስት ባለሙያና ገንዘብ እየተመደበላቸው ነበር የሚንቀሳቀሱት። አሁን ለኢትዮጵያ እግር ኳስ ፌዴሬሽን መንግስት በስፖርት ኮሚሽን አማካኝነት ወደ 400,000 ብር በየአመቱ ይሰጥ ነበር ለጽህፈት ቤት ማንቀሳቀሻ ምናምን ተብሎ። አልፈልግም፣ ባለሙያንም አልፈልግም፣ ገንዘብንም አልፈልግም፣ በራሴ እቆማለሁ ብሎ የኢትዮጵያ እግር ኳስ ፌዴሬሽን በራሱ ቆመ።
የኢትዮጵያ አትሌቲክስ ፌዴሬሽንም እንደዛው፣ የአዲስ አበባ እግር ኳስ ፌዴሬሽንም በየዓመቱ የገቢ ማስገኛ ውድድር የ City Cup የሚለውን አዘጋጀና ከዛ ትንሽ ገንዘብ ሲያገኝ እሱም እኔም አልፈልግም በራሴ ቆማለሁ ብሎ ወጣ። አሁን የአዲስ አበባ እግር ኳስ ፌዴሬሽንም በተወሰነ ደረጃ በራሱ የመቆም ነገር አለው፣ እንደ ጽሕፈት ቤት ክለቦቹን ማንቀሳቀስ የሚያስችል በቂ አቅም ባይኖረውም፣ ነገር ግን ጠቅላላ ጉባኤው አባላት ግን አብዛኞቹ በስፖርት ኮሚሽን ስር ወይም በሌላ አነጋገር በስራ ግንኙነት የተሳሰሩ ናቸው። የክፍለ ከተሞቹ በማን ስር ናቸው? በከተማ አስተዳደሩ ስር ናቸው። ስፖርት ኮሚሽን ደግሞ የከተማ አስተዳደሩ አንድ አካል ናቸው። ስለዚህ ከዚህ ጋር በተገናኘ ተጽዕኖ የማድረግ አቅም አለው፣ ስራ አስፈጻሚውን የመቀየር፣ የማንሳት። በዚህ ምክንያት አለመግባባቶቹ ሊፈጠሩ ችሏል። ከዚህ ጋር ተያይዞ እንግዲህ አሁን ወደ ምርጫው ስንመጣ ስፖርት ኮሚሽን የሚፈልገው አለ፣ እግር ኳስ ፌዴሬሽኑ የሚፈልገው አለ። ተካሰው ሁሉ እኮ ወደ ፍርድ ቤት የሄደበት ሁኔታም አለ፣ ብዙ ጉዳዮች። ስለዚህ በዚህ መካከል ልዩነት ሊፈጠር ችሏል። የዚህ ልዩነት መፈጠር ደግሞ አሁን እስከ ምርጫው ድረስ ሄዷል። ምክንያቱም ምርጫው ላይ የሚቀመጠውን ሰው መወሰን ይጠይቃልና። ስለዚህ ምርጫው በዚህ ምክንያት አሁን የተነሳውን ብዙ አለመግባባቶች ተፈጥሯል። እንግዲህ አንዱ የውዝግቡ መነሻ ወይም ንትርክ መፈጠር ምክንያት እየሆነ ያለው የተመራጮች ጉዳይ ነው። የተመረጡት ተመራጮች እንዴት ተመረጡ፣ በምን ተመረጡ ምናምን ብለህ ስትጠይቅ ብዙ የሚነሱ ጉዳዮች አሉ። እንግዲህ እኔ እስካለኝ መረጃ ድረስ አንድ ምርጫ ሲመጣ ፍላጎት ይጠይቃል፣ አቅም ይጠይቃል፣ እውቀት ይፈልጋል፣ ምናምን ብዙ የሚጠይቃቸው ነገሮች አሉ። የራስ ተነሳሽነት ነው በአብዛኛው ሊሆን የሚችሉ። ነገር ግን አሁን ምርጫው አካባቢ ላይ የቀረቡት ተመራጮች ግን በአብዛኛው ከራሳቸው ፍላጎት ይልቅ በሌላ ወገን ፍላጎት ተመልምለው የመጡ ናቸው። ተመልምለው የመጡ ናቸው። አንዳንዶቹ እኮ ምርጫ ተወዳዳሪ ነኝ ብለህ ስትል እኮ ሄደህ ምርጫ ጣቢያ ደብዳቤ ጽፈህ ወረቀት አስገብተህ አስፈርመህ ምናምን ማምጣት ማቅረብ አለብን። ይሄን ሁሉ ያላረጉ ነገር ግን ምርጫ ዝርዝር ውስጥ የገቡ አሉ።
በሌሉበት።
በሌሉበት ጭምር። እንግዲህ አንዱ በምርጫ ውስጥ ከተሳተፉት መካከል ታዋቂው የቀድሞ እግር ኳስ ተጫዋች አንተነህ ፈለቀ ይገኝበታል። አንተነህ ፈለቀ በማህበራዊ ድረገጹ ላይ ሰሞኑን ወጥቶ እንግዲህ በምርጫው ላይ እንዳልተሳተፈ፣ እንዳልተገኘ ምርጫው ላይ ተናግሯል በይፋ። እሱ ብቻ አይደለም፣ ሌሎች የተመረጡ አካላትም እንደዚሁ ምርጫው ላይ ሳይፈልጉ እንደገቡ ሁሉ በይፋ የተናገሩበትን ሁኔታ ሁሉ እየሰማን ነው። ምርጫው ላይ ሳያውቁ እኔም በተወሰነ ደረጃ ሁሉ የተሳተፍኩበት፣ ማለት ሳላቀው እከሌ እንዴት ነው ተብዬ ተጠየቅኩበት። ከዛ ያ ሰው ምንም ሳያውቅ ስሙ ዝርዝር ውስጥ የተካተተበትን ሁሉ ሁኔታ አሁን ተረድቻለሁ፣ አይቻለሁ። እና የሆነ አንድ አካል ስፖርት ኮሚሽን አካባቢ ያለ ግለሰብ እየዞረ እጩዎችን lobby ያደርግ ነበር። ግቡ፣ አይ አንፈልግም፣ ውዝግብ ያለበት ቦታ ነው አንገባም ሲሉት ግድ የለም ማንም ምንም አያመጣም እያለ የሚመለምል እንደነበረም የሰማሁበት ሁኔታ አለ። በእንደዚህ አይነት ሁኔታ እኔ ምርጫ ሲደረግ አይቼም ሰምቼም አላቅም። እንግዲህ ኢትዮጵያ እግር ኳስ ውስጥ ከ20 ዓመት በላይ ቆይቻለሁ። በርካታ ምርጫዎችን በቅርብ ተከታትያለሁ። እንደዚህ አይነት lobby ሲደረግ ያየሁበት ሁኔታ የለም እና አብዛኞቹ ተመራጮች በዚህ አይነት lobby እየተደረጉ ኑ ግቡ እየተባሉ የመጡ፣ መራጮቹም ቢሆኑ ሲመርጧቸው ተመራጮቹ እነማን እንደሆኑም ጠንቅቀው ማያውቋቸው ናቸው። ይሄ እውነት ለመናገር ያፈጀ ያረጀ አስተሳሰብ አካሄድ ነው። ድሮ በጨለማው ዘመን እግር ኳስ በአጠቃላይ ስፖርት ኢትዮጵያ ውስጥ ባልተስፋፋበት ባላደገበት ዘመን ስፖርቱን ለማስፋፋት ለማሳደግ ተብሎ በወቅቱ የነበሩ አመራሮች በሀገሪቱ ላይ ትልቅ አቅም አላቸው፣ ተጽዕኖ ሊያደርጉ ይችላሉ፣ ስፖርቱን ሊደግፉ ይችላሉ ተብሎ ሲታሰቡ ባለስልጣኖችን፣ ነጋዴዎችን፣ እንደዚህ በሰፈር በአካባቢው ደግሞ ታዋቂ የሆኑ ሰዎችን lobby እያደረጉ እናንተ ሰው ማስተባበር ትችላላችሁ እየተባሉ ይመጡ ነበር በዛ ዘመን። በዚህ ዘመን ግን እከሌ ታዋቂ ነውና ና ስፖርት ውስጥ ግባ፣ እከሌ ስልጣን አለውና ና ስፖርት ውስጥ ግባ ብለህ የምታስገባበት ዘመን አይደለም፣ አይደለም። ብዙ ታዋቂ አሁን ሁለት አርቲስቶች ገብተዋል እዚህ ውስጥ አይደለ እንዴ? የምናውቃቸው አርቲስቶች ከነሱ የበለጠ እጅግ በጣም ታዋቂ የሆኑ አርቲስቶች እኮ አሉ። በእግር ኳሱን በጣም በቅርብ የሚያውቁት፣ ወጥተው በድፍረት የእከሌ ደጋፊ ነኝ ብለው መናገር የሚችሉ አሉ። ገንዘብ በእነሱ መገኘት ቢችል ኖሮማ እነ ኢትዮጵያ ቡና እነ ቅዱስ ጊዮርጊስ አሁን ችግር ላይ አይወድቁም ነበር።
እንደው ከዚሁ ላይ ማለት አያይዘህ እንድታነሳው የምፈልገው ነገር በኢትዮጵያ እግር ኳስ ውስጥ እንደዚህ አይነት ነገሮች የምንሰማው አሁን በኢትዮጵያ እግር ኳስ ፌዴሬሽን ነበር። አሁን ወርዶ ወርዶ ደግሞ አጠቃላይ ታችኛው ላይ ወረደ። እንግዲህ አዲስ አበባ የከተማ አስተዳደር ነው። እዚህ ከተማ አስተዳደር ላይ ወረደ። ይሄ የሚያሳየን ምልክት አለው። ምን ነው እግር ኳሱ አጠቃላይ ስፖርቱ ለሱ ለሆኑ ሰዎች ምን ነው ባዳ ሆነ? በባለሙያዎች የማይመራው ለምንድን ነው? እግር ኳስ አጠቃላይ ስፖርቱ ሳይንስ ነው። ስለዛ ታዋቂ ስለሆኑ ብቻ አይደለም እኮ እግር ኳስ ውጤታማ የሚሆነው፣ ወይም ደግሞ ገንዘብ ስለመጣ አይደለም ውጤታማ የሚሆነው። በሚያውቁ ሰዎች ቢመራ ነው ውጤታማ ሊሆን የሚችለው። እና እንደዚህ የተገለለበት ምክንያት፣ እዚህ ድረስ የተሄደበት ምክንያቱ ምንድን ነው?
እኔ በመሰረቱ አሁን የተመረጡትን ሰዎች ለማሳነስ ወይም ለመውቀስ አይደለም የመጣሁት። እንደዛ ላሳንሳቸውም ስፖርቱን እንርዳ በማለታቸው ብቻ ሊከበሩ ሊመሰገኑ ይገባል። እኔ አመሰግናችኋለሁ፣ አከብራችኋለሁ። በቃ ፍላጎት በራሱ ልርዳ ብለው ነው የሚመጡት። ልጠቀም ወይ እንደዚህ ያገኛለሁ የሚል አስተሳሰብ ኖሯቸው ነው ብዬ አልልም። አሁን የመጡትን ሰዎች በአብዛኛው የተወሰኑ አሉ፣ ጥቅምን፣ የግል ዝናን፣ ክብርን ፈልገው የገቡ እንዳሉ አውቃለሁ። በግልጽ መናገር እችላለሁ። ስለነሱ ስለኖርን አብረንም ስለኖረን እንተዋወቃለን። ነገር ግን ሌሎቹ ግን አሁን አርቲስቶቹን ጨምሮ ግን ወደ ስፖርቱ ሲመጡ የአቅማችንን ማድረግ ከቻልን እናድርግ ብለው በቀናነት ስሜት ነው የመጡት ብዬ ነው ማስበው ለጊዜው። ነገር ግን አሁን እንዳልከው ስፖርት ታዋቂ ስለሆንክ፣ ስልጣን ስላለህ፣ ባለሀብት ስለሆንክ ልትመራው የምትችለው ዘርፍ አይደለም። በዚህ ዘመን ስፖርት በዚህ ዘመን የሚፈልገው እውቀት እና እውቀት ብቻ ነው። እውቀት ይፈልጋል ስፖርት። ባለሀብት አይተናል እኮ፣ ብዙ ባለሀብቶች አይተናል። ብዙ እዚህ ሀገር ላይ በግልጽ ለመናገር ከሼህ አላሙዲ በላይ ባለሀብት እኮ የለም። አይደለም እንዴ? በቃ ሼህ መሐመድ አላሙዲንን እኮ አይተናል፣ አግኝተናል። የኢትዮጵያ ስፖርት ግን ምን ሆነ? ምን ተቀየረ? ሼህ መሐመድ አላሙዲ የኢትዮጵያን ስፖርት ለመቀየር አቅም ምናምን አጥተው ምናምን አይደለም። ነገር ግን እሳቸውን ግን ወደ አቅም ወደ ጉልበት ሊቀይር የሚችል እውቀት ግን ስላልነበረ ልንጠቀምባቸው አልቻልንም። ቅዱስ ጊዮርጊስ በእሳቸው ስር ኖሮ ዛሬ እሳቸው ዞር ሲሉ ለማኝ ሆነ። ይሄ የሆነው እውቀት አቅም ያላቸው ሰዎች እዛ ጋር ስላልነበሩ ነው። ለግል ስምና ዝናቸው ለግል ኪሳቸው የቆሙ ሰዎች ስለነበሩ ነው። እዛ ጋር ከክለቡ በላይ ራሳቸውን ያስቀደሙ፣ ከሀገር በላይ ራሳቸውን ያስቀደሙ የፌዴሬሽንም የክለብም አመራሮች ስለነበሩ ነው። ስለዚህ ቁልፉ ነጥብ እውቀት ነው። ስፖርት መመራት ያለበት በእውቀት ነው። እውቀት ያላቸው ሰዎች ናቸው ወደ ስፖርቱ መምጣት ያለባቸው። ማስተዋል ወይም ሀረገወይን ታዋቂ ስለሆኑ ዝና ስላላቸው ገንዘብ የሚሰጥ በዚህ ዘመን የለም።
እንዲሰጥም አይፈለግም ስለማይጠቅም። እነሱ ዞር ያሉ ቀን ዞር የሚል ነገር አሁን ስፖርታችን አይፈልግም። እንደ ተቋም ተቋም ሆኖ ራሱን ችሎ ሁሌም ገቢ ሊያመነጭ የሚችል አቅም የሚፈጥርለት ኃይል ነው፣ ሰው ነው የሚፈልገው እንጂ በየጊዜው እየሰጡ የተወሰነ ቀን አንጫጭተውን የሚሄዱማ ብዙ አየን። መጡ እኮ ባለስልጣን ብትለው የመንግስት ከፍተኛ ባለስልጣኖች፣ ኢትዮጵያ ስፖርት እኮ በጀነራል ሁሉ ተመርታለች እኮ። በቃ ትልቁ ስልጣን እሱ አይደል? በቃ ትልቁ ባለሀብት መጥተዋል ኢትዮጵያ ስፖርት ላይ፣ ትልቁ ስልጣን ያላቸው ሰው ኢትዮጵያ ስፖርት ላይ መጥተዋል። ብዙ አርቲስቶች ኢትዮጵያ ስፖርት ላይ መጥተዋል። ድፍን ብሔራዊ ቲያትር እኮ ከድሮ ከታማኝ በየነ ጀምረ አሁን እስካሉት እኮ የእግር ኳስ ቤተሰብ ናቸው። ስቴዲየም ገብቶ ሲያስጨፍር የነበረ ነው እኮ ታማኝ በየነ። እነ መራዊ ስጦታው ማአት ማአት ብሔራዊ ቲያትር ሙሉ ለሙሉ ማለት ትችላለህ የቅዱስ ጊዮርጊስ ደጋፊዎች ናቸው። ክለባቸውን ግን የት አሻገሩት? የት አሻገሩት? ስለዚህ ዘርፉ የሚፈልገው እውቀት አለ፣ የሚፈልገው አቅም አለ። ስለዚህ ሰዎች መመልመል ያለባቸው፣ ሰዎች መምጣት ያለባቸው በዛ ደረጃ ነው እንጂ ለተወሰነ ቀን ጫጫታ፣ ኳኳታ ወይም እዛ ጋ ያለውን አንዱን ለማሸነፍ ብለ ገብቷል ሌላ ስም ያለውን አምጥተ ተጽዕኖ ለመፍጠር የሚደረገው አካሄድ የትም አያደርሰንም። እግር ኳሳችን በማን እየተመራ እንደሆነ ነው አሁን እየተመለከትን ያለ ነው። ገብቷል። አሁን እየመራን ነው፣ እንደዚህ ይጠቅማል እያሉ መንግስትን የሚያጭበረብሩ ሰዎች እንዳሉ ነው እኔ የተረዳሁት። እውነት ለመናገር የኢትዮጵያ ስፖርት አሁንም ድሮ ከዛ በፊት ባሉ መንግስታትም እየተመራ ያለው እየተደጎመ ያለው በመንግስት ነው። መንግስት ድጋፍ ባያደርግ ኖሮ ይህም እንቅስቃሴ እኔ እናንተም እዚህ ጋር መተን አናወራም ነበር። ስለዚህ መንግስት ድጋፍ ያደርጋል፣ እውነት ነው፣ ምንም ጥያቄ የለውም። መንግስት ስፖርት ውስጥ ገብቶ የፈለገውን ነገር ለማድረግ ሰከንዶች ነው የሚያስፈልጉት። ባለፈው ጊዜ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በግልጽ ተናግሯል። እጃችንን ብንሰበስብ ትቆማላችሁ ሲሉ ነግረውናል። ስለዚህ ይህ ኃይል ያለው መንግስት፣ በዚህ ደረጃ ያለ መንግስት እዚህ ምርጫ ውስጥ፣ አዲስ አበባ ምርጫ ውስጥ ገብቶ እንዲያርጉ እንዲያርጉ ሊል አይችልም። በመንግስት ስም ግን እኔ እስከማውቀው በመንግስት ስም ግን የሚያጭበረብሩ፣ የመንግስትን ስም የመንግስት አቅጣጫ ነው፣ የመንግስት የትኩረት እንትን ነው እያሉ ግን የሚያምታቱ ሰዎች ግን እንዳሉ በድፍረት መናገር ይችላሉ። ከዚህ በፊትም የኢትዮጵያ እግር ኳስ ፌዴሬሽን ምርጫ ሲካሄድ፣ የኢትዮጵያ አትሌቲክስ ፌዴሬሽን ምርጫ ሲካሄድ ያየነው ነገር ስለሆነ ተመልክተናል። የግል ዓላማና ፍላጎታቸውን ለማሳካት ሲሉ የመንግስትን ስም የሚጠቀሙ ብዙ ኃይሎች ነገርኩ እንኳ የአዲስ አበባ እግር ኳስ ፌዴሬሽን ወይም በአጠቃላይ የክልል እግር ኳስ ፌዴሬሽኖች እኮ በኢትዮጵያ እግር ኳስ ውስጥ ምንም አሁን ላይ አቅም የላቸው። በተለይ በተለይ ከ1995 ክለቦች ድምፅ ማግኘት ከጀመሩ ጀምሮ ምንም አቅም የላቸው። የከተማቸውን እግር ኳስ በአግባቡ ማንቀሳቀስ አይችሉም። በእግር ኳስ ፌዴሬሽኑ ላይ አቅም የላቸውም። አሁን የክልሉ እግር ኳስ ፌዴሬሽን ብትሄድ እኮ ስፖርት ኮሚሽን ነው የሚደጉማቸው። ስለዚህ ስፖርት ኮሚሽን ደስ ያለው ቀን እንደፈለገው ማድረግ የሚችል ወይም የኢትዮጵያ እግር ኳስ ፌዴሬሽን የሆነች ገንዘብ የወረወረላቸው ቀን የሚንቀሳቀሱ ናቸው። ስለዚህ አቅም የላቸው። ስለዚህ ትልቅ issue አይደለም ለመንግስት። አንዳንድ ሰዎች ጉዳዩን ከመንግስት ጋር ሊያያይዙት ሲፈልጉ ስለምሰማ ነው ይህን የምለው። መንግስት እዚህ ተራ ነገር ውስጥ ወርዶ እንትን ያደርጋል ብዬ ስለማላስብ፣ ምክንያቱም ትልቁ power ያለው እሱ ጋር ነው። ስለዚህ ከፈለገ ይጠቅማል ብሎ ካመነ የፈለገውን በሰከንድ ውስጥ ማድረግ ይችላል። ስለዚህ ይሄን እያደረጉ ያሉት፣ ስፖርቱን እያመሱ ያሉት በመንግስት ሽፋን የሚንቀሳቀሱ ኃይሎች ናቸው። ወደ ዋናው ጥያቄ ስመለስ ስፖርት ምን አይነት እውቀት፣ ምን አይነት ባለሙያ፣ አሁንም የተሳሳተ ነገር እንዳይኖር ህብረተሰቡ በጣም በዚህ አጋጣሚ ላደንቀው ላበረታታው የሚገባው አሁን እግር ኳሱ መመራት ያለበት በማን ነው የሚለው ነገር ገብቶታል፣ አውቋል። አሁን ሰሞኑ ማህበራዊ ሚዲያ ላይ እያየው ያለሁት ነገር ለምን ማስተዋል፣ ለምን አረጋዊ፣ ለምን እከሌ ብሎ ሲል ከጥላቻ አይደለም፣ ከግለሰቦች ጋር ጉዳይ አድርጎ አይደለም፣ የሀገር ጉዳይ አድርጎ ስለ ስፖርቱ በማን መመራት እንዳለበት ምን አይነት እውቀት እንደሚፈልግ ስለገባው ነው። ይሄ በጣም ደስ ይላል። ይሄ በጣም ያኮራል። የነቃ ማህበረሰብ እየተፈጠረ ነው ማለት ነው። ስለዚህ ምናልባት ግለሰቦች ጉዳዩን ወደ ውስጥ ወስደው በሌላ ነገር እንዳይተረጉሙ ትፈልጋሉ። ስፖርቱን ከመውደድ ለስፖርት እነሱም ስፖርቱን ብለው ከመጡ በሌላ ነገር ይተረጉሙታል ብዬ አላስብም። ነገር ግን ስፖርቱን እየመሩ ያሉ ሰዎች ግን ምን አይነት ሰዎች እንደሆኑ ተመልክተናል፣ ተረድተናል። ምን አይነት ማህበረሰብ እንዳለም አሁን የሚረዱ ይመስለኛል ስፖርቱን እየመሩ ያሉ ሰዎች። እና ባለሙያ ባለሙያ ሲባል ምን አይነት ባለሙያ ነው የሚፈልገው የሚለው ነገር ግልጽ መሆን ስላለበት አንዱ አሁን ህብረተሰቡን የሚያወዛግበው ነገር ይሄ ነው። ባለሙያ ባለሙያ ሲባል ሁልጊዜ እግር ኳስ ተጫውቶ ያለፈ ወይ አትሌት ሆኖ የሮጠ ማለት ብቻ አይደለም። ስፖርት በባለሙያ መመራት አለበት ሲባል በአትሌት ወይ በእግር ኳስ ተጫዋች ወይ በሌላ ስፖርት አይነት ባለፈ ብቻ መመራት አለበት ማለት አይደለም። ስፖርት የሚፈልጋቸው በርካታ ሙያዎች አሉ። እነዛ ሙያዎች ስብስብ መሆን አለበት። በተለይ የስራ አስፈጻሚ ኮሚቴ ምርጫ ስታካሄድ የሚፈልገው አሁን ሁል ጊዜ አንድ ሰሞን ታስታውሳለህ፣ አትሌቲክሱ መመራት የለበት በአትሌቶቹ ነው ተባለና አትሌቶች እንዲገቡ ተደረገ። የኢትዮጵያ አትሌቲክስ የት ደረሰ? ጭራሽ የውዝግብና የንትርክ ቀጠና ነው የሆነው። እግር ኳሱ ላይም እንደዚሁ ስፖርቱን የሚያውቁ ባለሙያ የሆኑ ምናምን ይምጡ ተባለ፣ ዳኛ አሰልጣኝ ምናምን ገባ። አሁንም ንትርክ ነው የሆኑ። ለምን? ስለዚህ እዚህ ጋር ጥንቃቄ አሁንም መደረግ አለበት። ቅድም ነግሬያለሁ፣ እውቀት ነው የሚፈልገው። ስትመራ እውቀት ይፈልጋል ብለን ካልን ዘርፉ ምን ይፈልጋል? ምን አይነት ባለሙያዎች ይፈልጋል? ለምሳሌ የህግ ባለሙያ የትኛውም ስፖርት ይፈልጋል። ምክንያቱም የሚደረጉ በርካታ ውሎች አሉ፣ በግለሰብ ደረጃ፣ በተቋም ደረጃ፣ በሀገር ደረጃ። ስለዚህ እነዚህን ውሎች ለመረዳት ለማወቅ የህግ ባለሙያ ስፖርቱ ይፈልጋል። ስፖርት ምን ይፈልጋል? ስፖርት ጤንነት ነው ብለናል አይደል? ሕክምና ይፈልጋል። የሕክምና ባለሙያ ይፈልጋል ስፖርት። ዘመኑ የቴክኖሎጂ ነው አይደል? ከ IT ጋር የተያያዘ በርካታ ስራዎች ስፖርቱ ላይ አሉ። እኛ ሀገር ምንም እንኳን ያንን እየተጠቀምን ባይሆንም ነገር ግን ይፈልጋል። የምንሄደውም ወደዛ ስለሆነ እንደዛ አይነት ባለሙያ ዘርፉ ይፈልጋል። የ marketing ባለሙያ ዘርፉ ይፈልጋል። እንዲህ እንዲህ እያልክ ስትሄድ የትኛውም ስፖርት በአመራርነት ለመምራት እነዚህ እውቀቶች ያስፈልጋሉ። ስለዚህ ሰዎች ስትመለምል መመልመል ያለብህ እነዚህን መስፈርትም መሆን ያለበት ማንም ክለብ ወይም ክልል ፌዴሬሽን ሲልክ እጩዎችን መላክ ያለበት እነዚህን መስፈርቶች ግንዛቤ ማስገባት አለብን። ለምሳሌ የኢትዮጵያ አትሌቲክስ ፌዴሬሽን አሁን ያለው ስራ አስፈጻሚ ኮሚቴ ውስጥ አራት ነው ካልተሳሳትኩኝ አትሌቶች አሉ። ከዘጠኝ ስራ አስፈጻሚ አራት አትሌቶች አሉ። ስብሰባው ሁል ጊዜ ማን አትሌት ይመረጥ አይመረጥ ነው። ሌሎቹ ስለማይገባቸው ዝም ብሎ ያያሉ። ከዚያ ከሆነ ቀን በኋላ አይመጡም ስብሰባ። ከመጡም የሆነ ነገር ፈልገው ነው የሚመጡት። የማይሳተፉበት ስብሰባ ነው ብዙ ጊዜ የሚደረገው። አራቱ ጋር ያለው ነገር ግን ሲጠቃለል ግን አንድ ጭንቅላት ሊሆን የሚችል ስለ አንድ ጉዳይ ነው የሚያወሩት ሁልጊዜ። ስለ ፋይናንስ አያወሩ፣ ላውራ ቢችሉ አቅም የላቸውም። ስለ IT አያወሩም። ስለ ሕግ አይገባቸውም። እነዚህ አመራሮች ስራ አስፈጻሚ ኮሚቴው እኮ የሚቋቋመው ቅድም ተባብለ ተቋም ለመገንባት ነው አይደል? ተቋም ሲገነባ ደግሞ በተቋም ውስጥ አሁን ያልኩህ ሙያዎች በ department ደረጃ ይኖራሉ። ስለዚህ እነዚያን department ኦች ለመምራት እኮ ለመቆጣጠር እኮ ነው አይደለ የምትመራው፣ ወይም ደግሞ ካልተቋቋሙም እንዲቋቋሙ ለማድረግ ነው። እነዚህ ሰዎች ተጽዕኖ አድርገው የራሳቸውን ግንኙነት እውቀት ፈጥረው ተቋሙን እንዲገነቡ። ተቋም መገንባት የሚባለው እኮ እንደዚህ ነው የሚገነባው ተቋም። ስለዚህ አትሌት ብቻ ከገባ የሚያወራው ስለ አንድ ነገር ነው። ገንዘብ ገንዘብ ያስፈልጋል። እንግዲህ አረጋወይን ገባች፣ እንትና ማስተዋል ገቡ ምናምን። አሁንም የሚወራው ስለምንድን ነው የሚሆነው? ስለ ገንዘብ ማምጣት ብቻ። ሌላስ የሚያስፈልግ ነገር የለም። ገንዘቡ መጥቶ ገንዘቡን ምንድን ነው የምታደርገው ካላወቅ ምን ዋጋ አለው? ስለዚህ እንዲሁ ዝም ብለህ መጠረቃቀም ሳይሆን ከየሴክተሩ ሰብስበ የዛ ቅንጅት የተሻለ ነገር መፍጠር ይችላል። አትሌት ስለሆነ ብቻ ገብቶ መምራት ይችላል ማለት አይደለም። አንድ አጋጣሚ ልንገርህ። አትሌቱ በጣም ታዋቂ አትሌት ነው። አሁን ላይ ስሙን መጥቀስ አልፈልግም። ወደፊት እዚሁ እንግዳ አድርጌ እዚሁ ሲመጣ ለራሱ ጥያቄውን አቀርባለሁና በአንድ ወቅት ላይ በሩጫ ሕይወት ዘመኑ በሚሮጥበት ዘመን ለማለት ነው። በዛን ወቅት ላይ አሁን አሰልጣኙ ሞተዋል፣ ዶክተር ወልደ መስቀል ኮስትሬ ናቸውና training ካሰሩት በኋላ እሱ አጋጣሚ interview ነበረው፣ ወደ ሬዲዮ ፋና ይሄዳል። እኔ ደግሞ እሳቸው ከ training ጨርሰው መኪናቸው ጋር ቆሞ አገኟቸውና ከእሳቸው ጋር ብዙ ጊዜ ቆሜ ያወራሉ እና እያወራው እያወራው እያለ ሬዲዮ ከፍተዋል እሳቸው እና ሲሰሙ ድምፁን ይሰማሉ። ከዛ እሳቸው በአንድ ጆሯቸው እሱን ይሰማሉ በሬዲዮ፣ በአንድ ጆሯቸው ከኔ ጋር ደግሞ ያወራሉ። እና መጨረሻ ላይ እዛው ቆመን እኔና እሳቸው እያወራን እሱ መጣ። ሲመጣ coach ምናምን ብሎ እሳቸው በጣም አከብረው የምወዳቸው ሰው ናቸው እና ፊት ለፊት ነው የሚናገሩት፣ ምንም ነገር አይፈሩም። እና በጣም ተቆጡት። እና ሲቆጡት ምንድን ነው ያሉት? ማን አንተ ገብተህ ትንታኔ ለመስጠት በየትኛው እውቀት በየትኛው አቅምን ነው የምትናገረው? አንተ ጥሩ አትሌት እንጂ እኮ ጥሩ አሰልጣኝ አይደለም። አሰልጣኝ መሆን ከፈለግ መጀመሪያ ተማር፣ መጀመሪያ ተማር። የት ባወቅ ሳታቅ እንዴት ገብተህ ትናገራለህ? እንዴት ይህን ትንታኔ ትሰጣለህ? እስቲ አስረዳኝ ለኔ። እዛ ሄደህ እንዳወራው ነው መሰለ ምናምን ብለው የተናገሩትን ነገር አልረሳም። አትሌት ስለሆንክ ስለሮጥክ ብቻ የአትሌት ችግር ታውቃለህ ማለት አይደለም። አትሌቱ እኮ ማሊያ ቁምጣ ብቻ አይደለም የሚፈልገው። አትሌት ጤንነቱን እኮ ይፈልጋል። አትሌቱን የምትወድ ከሆነ አትሌቱ የሚፈልጋቸው ብዙ ነገሮች አሉ። ስለዚህ እነዛን አንተ ልታሟላለት አትችልም። አንተ አንዱን ልታሟላለት ትችላለህ አትሌቱን። የአትሌቱን ጤንነት ግን አንተ ልትሰጠው አትችልም። ሌላ ባለሙያ ያስፈልግ። አትሌቱ ገንዘብ ይፈልጋል። ያን ገንዘብ ሊያመጣ የሚችልለት እውቀት ይፈልጋል። ስለዚህ ያን አቅርብለት። ስለዚህ አሁንም አትሌቲክስ ፌዴሬሽን በቅርቡ ምርጫ ያደርጋል። ምርጫው የሚደረግ ከሆነ አሁንም የአትሌቶች ጋጋታ እኔ ባይኖር እመርጣለሁ። መራጮችም ሲመርጡ እንደ አዲስ አበባ እግር ኳስ ፌዴሬሽን ማንንም ሳያውቁ ሳይሆን አውቀው እንዲመርጡ ያስፈልጋል። ከዚህ ሊማሩ ይገባል።
በዚህ እሱን ከማንሳታችን በፊት ለማጠቃለል ያክል የእግር ኳሱን ጉዳይና የኢትዮጵያ እግር ኳስ ፌዴሬሽን የስትራቴጂክ ጥናት ይህንን ነገር ለማስቀረት የሚመስል መልኩ እንግዲህ ጥናት ጀምሬያለሁ እያለ ነው እና እሱ ጥናት እንዴት ነው እስኪ?
አሁን ይህም ጉዳይ ከዚህ ጋር የተያያዘ ነው አይደለ? ሁሉ ነገር በእውቀት መሰራት በአቅም መሰራት አለበት ብለን ካልን አሁን strategic እቅድ አዘጋጃለሁ ብሎ የኢትዮጵያ እግር ኳስ ፌዴሬሽን እንቅስቃሴ ጀምሯል። ሰሞኑን እንዲያውም በበጎ ፍቃድ የምትረዱኝ ካላችሁ ብሎ ሁሉ ማስታወቂያ ወጥቶ ነበር። አንዳንድ ጊዜ እኮ በጣም አስቸጋሪና ያማል ነገሮችን። በነገራችን ላይ የኢትዮጵያ እግር ኳስ ፌዴሬሽን አሁን ይህ strategic እቅድ ሲያስጠና ለሶስተኛ ጊዜ ነው አቶ ኢሳያስ ፕሬዚዳንት ሆኖ መምራት ከጀመሩ። አቶ ኢሳያስ ሲመጡ strategic እቅድ ይጠና ተብሎ 3 ሚሊዮን ብር የፈጀ፣ ልክ እንደ ስፖርተኛ አጥኚዎቹ አንድ ሆቴል ላይ ተቀምጠው ሆቴል ውስጥ ገብተው ቁርስ፣ ምሳ፣ እራታቸውን እዛው እየበሉ ሆቴል አርፈው ጥናት እንዲያጠኑ ተደረገ ተባለና 3 ሚሊዮን ብር ወጪ ተደረገ። ያ ጥናት እንግዲህ አሁን በምን fail ያድርግ አያድርግ የሚታወቅ ነገር የለም። እንደገና ደግሞ አሁን በቅርብ ደግሞ ማስታወቂያ ወጥቶ ድርጅቶች እንዲወዳደሩ ተባለና strategic እቅድ ይጠና ተብሎ ተጠና። ሁለተኛው ማለት ነው። ነገር ግን ፍጻሜ ላይ ሳያገኝ እንዲቆም ተደረገ። ለምን? ጥናቱ ሄዶ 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 መጨረሻ ላይ የሚያመለክተው ማ ላይ ሆነ? ስራ አስፈጻሚው ላይ አመራሩ ላይ ሆነ። የአመራር ጣልቃ ገብነት አለ ምናምን የሚል አቅጣጫ አሳየ ጥናቱ። ከዛ እንዴ ምንም ይሁን ምንም እኮ ይህን ጥናት እኮ እንዲጠናም የፈቀደው ይህ ስራ አስፈጻሚ ነው። ስለዚህ እነሱ እንዴት ይወቀሳሉ የሚል አስተሳሰብ መጣና እንዲቆም ተደረገ። አሁን ለሶስተኛ ጊዜ ጥናት ይጠና ተብሎ ወደ ስራ ተገብቷል። ጥናት በመሰረቱ ምንም ክፋት የለውም አይደል? ቢያንስ ማንበብ ነው እኮ፣ ማንበብ ምን ክፋት አለው? ቃለ መጠይቅ ማድረግ ምናምን የሆነ ግብአት ይገኛል፣ የሆነ እውቀት እንደሚገኝ ግልጽ ነው። ነገር ግን የኢትዮጵያ እግር ኳስ ችግር ጥናት አለመጠናት ነው እንዴ? ጥናት መጠናት ካለበት እኔ መጠናት ያለበት ከአሁን በፊት የተደረጉት ሁለት ጥናቶች፣ አሁን ይኸው ስራ አስፈጻሚ ያለበት ጥናት ለምን fail አረገ፣ ለምን ተግባራዊ አልሆነም ተብሎ እሱ ነው መጠናት ያለበት፣ ሌላ አይደለም።
እሱን ራሱን መገምገም አለባቸው መጀመሪያ ከዚህ
እሱን አጥንተህ እሱን ስታውቅ እኮ ነው ወደ ሌላ መሄድ ያለብህ ብዬ ነው ማምነው እኔ።
ልክም ነው ደግሞ፣ ምክንያቱም ያንን fail ያደረገበት ምክንያት ሳይታወቅ ሁለተኛ ሶስተኛ ላይ ልትሄድ አትችልም። መነሻ ይሆናል።
ከአንዳንድ የፌዴሬሽኑ አመራሮች ጋር ሳወራ ራሱ የተጠናው ጥናት ችግር እኮ ችግር ካለበት ያ ችግር ይውጣ፣ በትክክል ሊያሰራ የሚችል አይደለም ምናምን ክፍተት አለበት ምናምን ይላሉ እኮ፣ እሱ ክፍተት ይውጣ ይታወቅ። እኔ እንግዲህ በእድሜ የኢትዮጵያ እግር ኳስ ፌዴሬሽን ማአት ሁሉ ሰው ሲመጣ የመጀመሪያ የሚለው strategic ከሌለው ስራ አልሰራም፣ ስራ ለመስራት ለውጥ ለማምጣት strategic እቅድ መውጣት አለበት ብለው ያስጠናሉ። ሚሊየን ብር ያስበሉናል። የዚችን የድሃ ሀገር ገንዘብ መቼም ሁሉም ገንዘብ ማውጫ ነው የሚያደርጉት። እኔ ጥናት ከዛ ሁሉም አስጠንቷል። ግን 90% ግን ሲተገበር እኔ አይቼ አላቅም በእድሜ።
ቢተገበር ኑሮም ለውጥ እናይ ነበር።
ዩኒቨርሲቲዎቻችን እንግዲህ አሁንም ዩኒቨርሲቲ ነው ያለው አይደለ? በቃ የጥናት ማአት እንትኑን አብዛኛውን ቦታ የያዘው የጥናት ወረቀት ይመስለኛል አይደል? እዛ ጥናት እንደዛ ሰለቸኝ ብሎ ያለ ሰው እዚህም መጥቶ እንደገና ጥናት ይጠና ካለ ችግር ነውና እኔ ኢትዮጵያ ውስጥ መጠናት ያለበት የተጠናው ጥናት ለምን ተግባራዊ ሊሆን አልቻለም የሚለው ነው። አሁን እኮ ተለመደና ሁሉም ጥናት ጥናት ተባለና የሚያጠኑትም ሰዎች ይታወቃሉ። በዚህ ጥናት ለሚሳተፍ አሁን ያለውን 10 ጥናት ቢቀርብልኝ ከ10ሩ በእርግጠኝነት ዘጠኙን ያጠኑት ተመሳሳይ ሰዎች ነው የሚሆኑት። የሚያጠኑት ሰዎች ሁሉ ይታወቃሉ። እና እያገላበጡ ከዛኛው ላይ እያራገፉ ወደዚህኛው ላይ የሚገለብጡ፣ የጥናት ሂደቱን ዝም ብለህ ስታጠናው ክፍተት ያለበት፣ ቢሮ ቁጭ ብሎ ስልክ እየደወለ እናንተ ጋር ስንት ሰራተኛ አለ፣ በጀታችሁ ስንት ነው እያለ እየጠየቀ የሚያጠና፣ በጥናቱ መሳተፍ ያለባቸው ትክክለኛ ሰዎች ማይሳተፉበት ብዙ ብዙ ክፍተት ያለበት ነውና ይሄም አሁን የሚመጣው ከዚሁ አሁንም እዛ ቦታ ላይ የሚቀመጡት ሰዎች እንዳልኩ በእውቀትና ቦታው የሚፈልጋቸው ሰዎች ስላልሆኑ ችግር እየተፈጠረ ያለው ከዛ ነውና አሁንም የኢትዮጵያ እግር ኳስ ፌዴሬሽን ከዚሁ ጋር ተያይዞ እያጠናው ነው ብሏል። እንግዲህ ለሶስተኛ ጊዜ የሚጠና ጥናት ከሆነ ምንድን ነው የሚነግረን? ይሄ ጥናቶች እኮ ባለው ላይ እኮ ሁል ጊዜ update ይደረጋል። ምንም እንትን የለውም። ነገር ግን ሙሉ ለሙሉ እየለወጥክ የምታጠና ከሆነ ግን እኔ ችግር አለው ብዬ አስባለሁ። እና ዞሮ ዞሮ ይሄ ሁሉ የሚመነጨው እዛ ጋር ስንመርጥ ከተሳሳትን ሁሉ ነገራችን የተሳሳተ ነው የሚሆነውና ምርጫ ዝም ብሎ አመቱ ስለደረሰ ብቻ የምታደርግበት ሳይሆን ብዙ ታሪክ የምትቀይርበት፣ ብዙ ትውልድ የምትቀርጽበት ነውና በዛ ደረጃ መሆን አለበት ብዬ
መራጮችም በራሳቸው መጠንቀቅ አለባቸው። ማለት አሁን ላይ የመረጡት ሰው አሁን ላይ የሚያደርጉት እያንዳንዱ ውሳኔ በነገው የአጠቃላይ ስፖርት ላይ የሚወስን ነው። ይህን ደግሞ ራሳቸውንም ተጠያቂ ያደርጋቸዋል። ነገ የሚያፍሩበትን ስራ፣ ነገ ደግሞ የሆነ የማይሆን ነገር ስራ ሰርተው ማለፍ የለባቸውም። ይህንን ነገር ስፖርቱን የሚጠቅም ነገር ሰርተው ቢያልፉ ለእነሱም ለስም መልካም ነው። አሻራ ማሳልፈው ቢያልፉ ለእነሱም ትልቅ ነው። መቼም በክፉ ከመነሳት በጥሩ ነገር መነሳት ትልቅ ነገር ስለሆነ እና አጠቃላይ አሁን ያለው እንግዲህ እግር ኳስ
ምን ሆነ መሰለህ አንተ፣ ድህነት መጥፎ አይደለ? እንደ ግልም እንደ ሀገርም እንደ ተቋምም ትንሽ ድሃ ሆንንና ችግር ሆነ። አሁን ነገር እኮ የክልል እግር ኳስ ፌዴሬሽን ናቸው የሚመርጡት፣ ክለቦችም አሉ። ስለዚህ እዛ ቦታ ላይ ያሉ ሰዎች ግለሰቦቹም ተቋሞቹም ድሃ ሆኑ፣ በራሳቸው ገንዘብ ማመንጨት የሚችሉ አቅም ያላቸው አይደሉም። እና እዚህ ባለው ነገር የሆነ ነገር ሲጎረስ በዛ እየሆነ ተቸገርንና መርተው የፈለጉት ላይ ማንን እንደሚመርጡ ይታወቃል። እዛ ላይ ከተው የመሄድ ነገር ሆነና ትንሽ መስዋዕትነት የሚፈልግ ነገር ይመስለኛልና እንደ ሀገር ለሀገር የሚቆረቆር ትውልድ ሰው መፍጠር ካልቻልን ትንሽ ከባድ ነውና ያ ነው።
አስቸጋሪ ነው። እንግዲህ ያው አጠቃላይ ከስፖርቱም ላይ ጥላ የሚያጠላ ነገር ነው። እንደዚህ አይነት ብልሹ አሰራሮች እግር ኳስ የሚወደው፣ አጠቃላይ አትሌቲክስም የሚወደው፣ አጠቃላይ ስፖርቱን የሚወደው ሰው ወደዚህ ነገር እንዲመጣ አያደርግም። አሁን እንደዚህ አይነት ነገሮች ሲከሰቱ ሰው አጠቃላይ ከዚህ ነገር እንዲወጣ ያደርጋል እና ይህን ነገር በጣም በጣም በጥንቃቄ ሊካሄድበት የሚገባው ጉዳይ ነው እና እዛ ያሉ ሰዎችም አጠቃላይ አመራሮችም ቆም ብሎ ማሰብ አለባቸው። የሚመረጥም ሰው እኮ ራሱ ለምንድን ነው የምመረጠው ብሎ ማሰብ አለበት። መጀመሪያ ሲመጣ ግልጽ አድርጎ መምጣት አለበት። አላማዬ ምንድን ነው? እዚህ ቦታ ላይ ስቆም እንዴት አድርጌ ነው ይህንን ስፖርት ላሻሽለው የምችለው? ምን አይነት ራዕይ አለኝ? ወደፊት መች ነው እንዴት አድርጌ አደርሰዋለሁ የሚለውን ነገር ማሰብ አለበት። መመረጥ ብቻ እኮ ምንም ግብ ሊሆን አይችልም። መጥቼ እኔ ከተመረጥኩ በኋላ የምሰራው ነገር ምንድን ነው የሚለውን ነገር በግልጽ ማስቀመጥ አለብኝ። እንደዛ ካልሆነ ለውጥ ከሌለኝ ትናንትም የመጣው ዛሬም የመጣው ምንም ወንበር መቀየር ነው የሚሆነው አይደለ? ከዛ አንጻር በጣም መታሰብ አለበት። አሁን እንደዚህ እየተደጋገመ እየተደጋገመ ሁሌ በቃ እንደዚህ ምርጫ በመጣ ቁጥር ውዝግብ ነው። ምርጫ በመጣ ቁጥር ሁሌ ውዝግብ፣ እንደዚህ አይነት ነገሮች በጣም አሁን ስፖርቱን እየጎዱት ነው። እንደ ኢህአዴግም ያደረገው ነገር ይሄ እንደዚህ አይነቱ ነገር ነው። ምክንያቱም ቅድም ብለናል አይደለ? እውቀት የምንለው ነገር በጣም ገዢ ሀሳብ ነው። እውቀት ከሌለ ብቻውን በአንድ ነገር ተቋም ሊመራ አይችልም። አንድ ነገር ይዘህ ብቻ፣ ለምሳሌ marketing ላይ ነው ያተኮሩት የአዲስ አበባ እግር ኳስ ፌዴሬሽን። እንግዲህ እነሱም ጥያቄ ሲያነሱ የነበሩት እሱን ነው። እሱን ለማስተካከል ነው። በጀት እጥረት አለብን፣ እንደዚህ አይነት ነገር። Marketing ብቻውን ደግሞ ምንም ሊሰራ አይችልም። Marketing ብቻውን ደግሞ ታዋቂ ሰዎች ብቻ በ marketing ሊመጣ አይችልም። አንድ ሰው ብቻ marketing ሊያመጣው አይችልም። Marketing ራሱ እኮ ሳይንስ ነው። Marketing ምን ይፈልጋል? ምናልባት celebrity ሊፈልግ ይችላል፣ ታዋቂ ሰዎች የምንላቸው፣ ግን ከዛ በላይ ደግሞ ብዙ የሚዘረዘሩ ጉዳዮች አሉና አንዳንዴ እንደዚህ ቅድም ስትራቴጂ ጥናት ብለናል። ጥናትም ሲደረግ እነዚህ ነገሮች ታሳቢ መሆን አለባቸው። አጠቃላይ ተቋሙ ጥናት ሲደረግና ብቻ ቆም ብሎ ማሰብ አለባቸው እንደዚህ አይነት ነገሮች ላይ ውሳኔ ሲወስኑና ምክንያቱም ተቋምን የሚጎዳ ነገር ስለሆነ። እንግዲህ ይሄ የሚነግረን ነገር ወደ ዋናው ጉዳያችን ስንገባ የኢትዮጵያ አትሌቲክስ ፌዴሬሽን ምርጫ አለ። እንግዲህ የፊታችን ታህሳስ 11 12 አይደለ? እንግዲህ ከዚህ አንጻር ይሄኛው የአዲስ አበባ እግር ኳስ ፌዴሬሽን ምርጫ የሚያስተምረው ነገር አለ፣ የሚነግረው ነገር አለ። ምክንያቱም የኢትዮጵያ አትሌቲክስ ፌዴሬሽን ምርጫ ለወትሮው ውዝግብ የማይጠፋበት ቦታ ነው። አጠቃላይ ሀገራችንን የምትጠብቀው የምትታወቅበት ቦታ ስለሆነ አጠቃላይ ለወደፊቱም ለውጤቱም የሚወስን ነገር ስለሚኖረው ምን አይነት ነው ትምህርት ልንወስድ የሚገባው፣ ምን መሆን አለበት የሚለውን እስኪ እናንሳሱ።
እንግዲህ ከዚህ ምርጫ አትሌቲክስ ፌዴሬሽን አመራሮቹ አሁን በስልጣን ላይ ያሉትም ወደፊት ሊመጡትም መራጮቹም ብዙ ነገር ይማራሉ ብዬ አስባለሁ። የኢትዮጵያ ሕዝብ ውዝግብ፣ ንትርክ ብዙ የሚያነታርከው የሚያወዛግበው ብዙ ጉዳዮች አሉበትና አሁንም እግር ኳስ ስፖርቱ ላይ እንደዚህ አይነት ውዝግቦች ዳግም እንዳይኖሩ በማድረግ ሂደት ውስጥ ሁሉም የድርሻቸውን ሊወጡ ቢችሉ፣ ለምሳሌ አትሌት ደራርቱ ቱሉ አዲስ ፊት ታያላችሁ ብላ ከወራቶች በፊት ከኦሎምፒክ መልስ ቃል ገብታለች። በዛው መሰረትም ያን ማድረግ ችላለች። Already አዳዲስ ተወዳዳሪዎች መጥተዋል። እሷ ከምርጫ ውጪ ሆናለች። እናመሰግናለን። ነገር ግን አሁን የበለጠ ደራርቱ ሁሌም የምናከብራት የምንወዳት ታላቅ አትሌታችን ነች። ይበልጥ እንድንወዳት እንድናከብራት ግን እኔ እንደ ግል የምጠይቃት እውነት አትሌቲክሱ እሷን አሳውቋት አስከብሯት ከሆነ ይሄ ያስከበራት ያሳወቃት አትሌቲክስ እንዲከበር እንዲወደድ የምትፈልግ ከሆነ አሁንም ከደራርቱ እኔ የምጠብቀው ነገር አለ። ይሄ ምርጫ ትክክለኛ ፍትሐዊ እንዲሆን እሷ የበኩሏን ሚና መወጣት አለባት። በተለይም በምርጫው ዕለት የመዝጊያ የመሰናበቻም ንግግር ታደርጋለች ብዬ አስባለሁ። በዛ ጊዜ ላይ ንግግሮቿ ሊሆኑ ይገባል ብዬ የምለው ባለፉት ምርጫ ሂደቶቿ ውስጥ ካሳለፈቻቸው ካየቻቸው ምርጫዎች ተነስታ አትሌቲክሱን ሊጠቅመው ሊበጀው ይችላል ብላ የምትለውን ትክክለኛ ነገር ከማንም ሳይሆን ከራሷ እውነት ተነስታ ትክክለኛውን ነገር ልትናገር ይገባል ብዬ አስባለሁ። እውነት አትሌቲክሱን ለመምራት የሚያስፈልገው ምንድን ነው? ምን አይነት እውቀት፣ ምን አይነት ልምድ ይፈልጋል የሚለውን ነገር እውነተኛውን ነገር አትሌት ደራርቱ ቱሉ እንድትናገር እኔ እፈልጋለሁ። የምርጫ ሂደቱ በእውቀትና በእውነት ላይ የተመሰረተ እንዲሆን የምትችለውን ሁሉ ልታደርግ ይገባል። ቀጣይ የምርጫ ሂደቶችም አሁንም ቢሆን ስፖርቱ በሚፈልጋቸው እውቀቶች ላይ ተመስርተው እንዲካሄድ ምክረ ሀሳቦችን ልታቀርብ ልታስወስን ይገባል። በቃ ከእሷ በላይ ሊናገር የሚችል ማንም የለም። አይተዋለች፣ በፊትም ታውቀዋለች። አረ ከመግባቷ በፊት አትሌቶች አትሌቶች ቢመሩት የሚል ነገር ነበር። ገብታ ደግሞ መርታ ደግሞ አይተዋለች። ትክክለኛውን gap ኡን ትረዳዋለች። አውጥታ ባትናገረውም አሁን ግን አውጥታ መናገር አለባት ብዬ አስባለሁ። ከደራርቱ ይሄን እጠብቃለሁ። የጠቅላላ ጉባኤው አባላትም የኢትዮጵያ ሕዝብ ለቅሶ ሮሮ ሊሰማው ይገባል። ስለዚህ ነገ ወጥቶ የሚያለቅሰው አንዱም እሱ ነው። ስለዚህ ያ እንዳይሆን ትክክለኛውን ምርጫ መደረግ አለበት። ምናልባት አላቅም የቀረቡት ተመራጮች እነማን እንደሆኑ አሁን ይፋ አልተደረገም። የሚጣራ ማጣራት ሂደቶች ተደርጓል ተብሏል። ቅድም ወደዚህ ከመግባቴ በፊትም ለማጣራት ሞክሬ ነበር። እስከ አርብ ይታወቃል የሚል ነገር ነው ያለው። ስለዚህ እዛ ላይ መናገር ባልችልም ምናልባትም ለአትሌቲክሱ የሚጠቅሙ እጩዎች ከሌሉ እንኳ፣ ለመምራት የሚያስችል እውቀት ከሌለ እንኳ ምርጫው የሚራዘምበትን ሁሉ ሊፈለግ ይገባል ብዬ ነው የማምነው። እንደ ሌላው ጊዜ ምርጫው መደረግ አለበት ተብሎ ሕግ ባይሆን ስፖርታችንን የማይጠቅም ከሆነ በቃ አይጠቅም ተብሎ ለምንድን ነው የማይሰረዘው?
እየጎዳንም ደግሞ አይተነዋል አይደል? ከዚህ በፊት የተደረገው ነገር ስላለ ስለዚህ ዛሬ ላይ ያንን ስህተት መድገም የለብንም።
እየጎዳን ስላየን አዎ፣ እኔ አሁን በግል ዝም ብለህ በወፍ በረር ባየኋቸው እጩዎች ምናምን ብለህ ብትለኝ ምንም አዲስ ነገር አላይም። እየተመለከትኩ አይደለም። ምርጫ ውስጥ የተወሰኑ ሰዎች እንዳሉ አውቃለሁ። እስከ ቅርብ ጊዜ ድረስ እኮ አትሌቲክስ ውስጥ ሲያስለቅሱን የነበሩ፣ ለጠፋ ውጤት ለፓሪሱ እንኳ ምክንያት የሆኑ ሰዎች ባስኬትቦልን አጥንተው አትሌቲክስ ባለሙያ ሆነው ነን እያሉ ሲያምታቱ የነበሩ ሰዎች እዚህ ምርጫ ዝርዝር ውስጥ ተመልክቻለሁ። በዘመናት ሂደት ውስጥ ብዙ ባለሙያዎችን ብዙ አመራሮችን አይቻለሁ። ነገር ግን አሁንም እዚህ ውስጥ ያሉት አትሌቲክሱን ሲያስለቅሱ ሲያስጮሁ የነበሩ ሰዎች አሉ። ምንድን ነው የምናመጣው ለውጥ በእነዚህ? አሁንም ራሱን ለመድገም ነው የሚለው ነገር ጥያቄ አለ። የእኔ ብቻ አይደለም፣ የበርካታ ሰዎች ጥያቄ አለ። ምን እውነት ነው ይዘውልን የመጡት? አትሌቲክሱን እለውጣለሁ፣ እንደዚህ አደርጋለሁ፣ እንደዚህ አደርጋለሁ፣ እንደዚህ አደርጋለሁ እያለ ሲዘፍን የነበረ ሰው እውነት አሁን ሁላችንም በኋላ ላይ ውጤቱ እንደዚህ ነው እንዲህ ነው ብለን ከመናገራችን በፊት ከማለታችን በፊት ዛሬ ላይ መታገል አለብን። የኢትዮጵያ ሕዝብም ለዚህ ለአትሌት ምርጫ ትኩረት ሰጥቶ በቅርብ መከታተል አለበት ብዬ ነው እኔ የማስበው። እና ያዙን ልቀቁኝ ሲል የነበረ ሰው በቅርቡ በዚህ ምርጫ ላይ ድምፅ ለማግኘት ውክልና ለማግኘት ከአንድ ክልል ላይ እንደሚያገኝ 100% እርግጠኛ ነበር። ይህ ሰው መጨረሻ ላይ ያው አሁንም ረጃጅም እጆች አሉ። አሁንም የአትሌቲክስም እኮ ገና ስላልተጀመረ ነው። ይፋ ከሆነ በኋላ የሚወጡ ብዙ ነገሮች አሉ። አሁንም ከውክልና ጋር ተያይዞ የሚነሱ ብዙ ቅሬታ፣ ተቃውሞዎች አሉ። ዞሮ ዞሮ ግን በዚህ ውስጥ ሆኖ ያ አንድ ክልል ተወካዩን ለመላክ ብሎ ሁለቱን ጠራ። እንግዲህ ለመወከል ብሎ ለዛኛው ቃል ሲገባ ኖሮ ኖሮ በባከነ ሰዓት ነው መጨረሻ ላይ አይ አወዳድሬ ነው ምልከዋል። መጀመሪያ ግን አላለም። መጨረሻ ላይ አወዳድሬ ነው ምልከው አለ። የምርጫ እንትኑንም በጣም ዘመናዊ ለማድረግ ከተለያየ ቦታ ላይ ታዛቢዎች በሚል ሁሉ ጠራ። ከተወካዮች ምክር ቤት ሁሉ አልቀረም መሰለኝ እንዲመጡ ሰዎች ተደረጉና መጨረሻ ላይ ሁለቱ ተወካዮች እቅዳችሁን አቅርቡ ተባለ። በጣም ዘመናዊ ነው እኮ፣ በደንብ ታቅዶ ተሰርቶ ምናምን የተደረገ ቢሆን እኔ በጣም ነበር ማደንቀው። ነገር ግን ጥያቄ የሚያስነሱ ብዙ ጉዳዮች ስላሉ አሁን ላይ መናገር ስለማልችል ነው። ዞሮ ዞሮ በጣም ዘመናዊ በሆነ መልኩ ሁለቱም እንዲያቀርቡ ተደረጉ። የክልሉ ተወካይ ነው ተብሎ ሲነገርለት የነበረው ሰውዬ እቅድ አቅርብ ተብሎ እዛ ላይ ሲባል ወፍ የለም። በቃ ያኛው ነው። አይ አንተንማ አንወክልም አሉና ለዛኛው ውክልና ተሰጠው። እንዴት ተሰጠው? ለዛ ያ እንዴት ሊያቀርብ ቻለ? ይሄ ለምን አላቀረበም? ስለዚህ አሁንም ይሄ የሚያሳየኝ እኔ ምንድን ነው፣ ወደ ስፖርቱ እየመጡት ያሉት ሰዎች አሁንም ስፖርቱን አውቀውት ተረድተውት እለውጣለሁ፣ አግዛለሁ፣ አቅሙም እውቀቱም ጊዜውም አለኝ ብለው ሳይሆን የግል ስምና ዝናቸውን ለማስቀደም፣ የሀገር ሳይሆን የግል ስምና ዝናቸውን ለማስቀደም ብለው የሚያደርጉት እንቅስቃሴ እንደሆነ እዚህ ጋር ተረድቻለሁ። አንዳንዶቹ አሁንም አጀንዳ ይዘው ለመግባት የተዘጋጁ እንዳሉ ሰምተናል። ወደፊት ባሉ ፕሮግራሞቻችን እንናገራለን። እዚህም እየጠራን ለመሞገት እንሞክራለን። ነገር ግን እንዲህ አይነት ሁኔታ ያለበት ነውና ይሄ መቆም አለበት። በቃ resign ማድረግ ካለባቸው ማድረግ አለባቸው። እነዚህ ሰዎች ምርጫ ውስጥ መግባት የለባቸው። መራጮችም ከምን ጊዜውም በላይ ታሪክ የሚሰሩበት የኢትዮጵያ ኦሎምፒክ የሚፈጠረው የሚመጣው ታህሳስ 12 እና 13 ላይ ነው። አሜሪካ ነው አይደል ቀጣይ ኦሎምፒክ የሚካሄደው። ከዚያ ኦሎምፒክ ላይ የምናገኘው ወርቅ የምናገኘው ውጤት እዛ ላይ ነው የሚገነባው። ስለዚህ እዛ ጋ ነው ትክክለኛው ስራ መሰራት ያለበት ብዬ ነው ማምነውና ጠቅላላ ጉባኤው ለዛ በደንብ መዘጋጀት አለበት። ያ እንዲሆን ደግሞ ሁሉም በየአካባቢው ያለ ከእኔ ጀምሮ እያንዳንዱ ተወካይ ላይ ተገቢውን ተጽዕኖ ምንም ማድረግ አለበት። የኢትዮጵያ ሕዝብ በኋላ ላይ ማልቀስ፣ መጮህ፣ መቃወም ምንም አይጠቅም። ከመጀመሪያው ጀምሮ እያንዳንዱ ኢትዮጵያዊ ይሄን ምርጫ በትኩረት መከታተል አለበት ብዬ ነው ማስብ።
ያ እስካልሆነ ድረስ የሀገራችን አትሌቲክስ፣ የምንወደው አትሌቲክስ ውጤታማ ሊሆን አይችልም። አንድ አይን አለው በአፈር አይጮትም ተብሏል አይደለ? በቃ ስለዚህ ያን መጫወት አለብን ብለን ካልን አሁን ነው ጊዜው የሚል ነገር አለ።
ልክ ነው። እንግዲህ ሁሉም የየድርሻው መወጣት አለበት። ምክንያቱም እንግዲህ አትሌቲክስ የምንታወቅበት ነው፣ የምንጠብቀው ነው፣ ብዙ ነገር ያደረገልን ነው እና ያንን አትሌቲክስ እንግዲህ ከእጃችን እንዳይወጣ የፓሪሱ አስተምሮናል አይደለ? የተገኘው ውጤት ምን ያክል እንደወረድ የታወቀበት ነው እንግዲህ። ስለዚህ ነገም ደግሞ ውጤት እናገኛለን ተብሎ ከታሰበ ሁሉም የየድርሻውን ሊወጣ ይገባል። የሚዲያ ባለሙያውም እንደ ሚዲያ ይህንን ነገር አሁን ቅድም እንደገለጽከው እነዛ ሰዎች ተቀይረው ካልመጡ ምንም ምርጫ ማድረግ እኮ አያስፈልግም ማለት ነው። ምንም ትርጉም የለውም ምርጫ ማድረጉ። ስለዚህ ዛሬ ላይ የምንሰራት ነገር ለነገ ለሎስ አንጀለስ ውጤት በጣም ወሳኝነት አለው። ምክንያቱም ስፖርቱን የሚረብሽ ነገር፣ ስፖርቱን ጤናማ የማያደርግ ነገር ከተፈጠረ እዛ ላይ ውጤት መጠበቅ ሞኝነት ነው የሚሆነው እና ሁሉም ሰው በትኩረት ይህንን ነገር ሊከታተለው የሚገባ ጉዳይ ነው። የሚዲያ ባለሙያም እንደ ሚዲያ ይህንን ነገር ሊሰራበት የሚገባው ነው። ምክንያቱም ሚዲያ እንግዲህ ወሳኝ ነገር አለው ለዚህ ነገር እና ይሄ ነገር ስለሚሆን በትክክል መከታተል ወደኋላ የማያስብል ጉዳይ ነው። እንግዲህ ሌላው ጉዳይ እንግዲህ የመጨረሻ እስኪ እናድርገው። እንግዲህ በአጠቃላይ እንግዲህ በኢትዮጵያ ስፖርት ውስጥ እንደዚህ ምርጫዎች ሲመጡ ሁሌ ውዝግብ አይጠፋውም። ሁሌ ውዝግብ ከትናንት ዛሬ ይሻላል ይባላል፣ ግን ነገም ብሶ ነው የሚመጣውና መሰረታዊ ምክንያቱ ምንድን ነው? የዚህ ሁሌ የምንወዛገብበት ቅድም ገልጸነዋል አይደል? እንግዲህ እንደ ሀገራችን የምንወዛገብበት እንትን አላጣንም። አጠቃላይ ደግሞ ስፖርቱ ውስጥ እንደዚህ አይነት ውዝግቦች ሲነሱ ጥሩ አይደለም። ስፖርቱ መዝናኛ ነው። አለፍ ሲልም ደግሞ ገጽታ ግንባታ፣ የሀገራችን ገጽታ ግንባታ የሚገነባበት ነው፣ የምንጠራበት ነው። አጠቃላይ እንግዲህ እንደ ኢኮኖሚም ሀብት ያስገኝልናል ብለን የምናስበው ነገር ነው። ግን ያ መሆን ሲገባው ከዛ በተቃራኒ ቆሞ ሌላ የጭቅጭቅ ማዕከል ሆኖ እየተመለከት ነው የሚገኘውና መሰረታዊ ምክንያቱ እሱ ምንድን ነው?
መሰረታዊ ችግሩ ወይም ችግሩን ከመሰረቱ ለመንቀል እኔ በእኔ የግል ልምድና ተሞክሮ መናገር የሚችለው ዋናው ችግር የስፖርት አዋጁ ወይም ደግሞ መንግስት ለስፖርት ያለው አመለካከት እና አቋም መቀየር አለበት የሚል እምነት ነው ያለ። እሱ ሲስተካከል ሌላው ነገር ይስተካከላል። አሁን ማንም እየመጣ እንደፈለገ የሚፈነጭበት ስፖርት ነው ያለን። ገብቷል። ማንም እኔ ነገ ተነስቼ አሁን ልበጥብጥ ካልኩኝ የሆነ አጀንዳ ፈጥሬ መበጥበጥ የምችልበት condition አለ ስፖርቱ ላይ፣ ገብቷል። ስፖርት በዚህ ዘመን በተለይ ስራ ነው፣ ንግድ ነው፣ ቢዝነስ ነው። በቃ አይደል? አሁን በየትኛውም ዓለም ላይ ስፖርት እኮ ረጂ ነው እንጂ ተረጂ አይደለም። ተረጂ የሆነው ኢትዮጵያ ውስጥ ነው። ለምን ስፖርት አፍቃሪ የለም እንዳትል፣ ስፖርት አፍቃሪ አለን አይደለ እንዴ? የትም ዓለም ብዙ ዓለማት ላይ የሌላቸው የስፖርት ስሜት የስፖርት ፍላጎት ያለው ኃይል አለን። በቃ የትኛውም ቢዝነስ ቢፈልገው እኮ ህዝብ ነው አይደል? ህዝብ ስፖርት ደግሞ ህዝብ አለው የኛ ስፖርት። ያን ግን ወደ ገንዘብ መቀየር አልተቻለም። ያ እንዳይሆን ያደረገው አዋጃችን ላይ መስተካከል ያለበት ትልቅ ጉዳይ አለ ብዬ አስባለሁ። አሁን አንዳንድ ሰዎች ከስፖርቱ ጋር ተያይዞ እከሌ እኮ ጀግና ነው እንዲያደረገ እከሌ፣ ምንም ጀግና የለም፣ ምንም ጀግና የለም። ኢትዮጵያ ውስጥ እውቀቱ ነው ገንዘቡ ነው ምንም ውሸት ነው። የመጫወቻው ሜዳ ስለፈቀደ ገብቷል። ማንም ትኩረት ስለማይሰጠው ባለሀብቱ ትኩረት አይሰጠውም፣ መንግስት ትኩረት አይሰጠውም። ስለዚህ እዛ ጋር ያለው አዋጅ የኢትዮጵያ የስፖርት ኢንቨስትመንት አዋጅ እኮ እንደ ሌሎቹ ኢንቨስትመንት አዋጆች አይደለም። ለምሳሌ ኮንስትራክሽኑ ላይ ስትሄድ አንደኛ ደረጃ፣ ሁለተኛ፣ ሶስተኛ ደረጃ የሚባል ነገር ነበር በፊት። አሁን ተቀይሮ ከሆነ ይቅርታ፣ ሰው ሙያ ውስጥ ገብቼ እንትን እንዳለን እንደዛ የሚል ደረጃ ነበር። ስለዚህ አንደኛ ደረጃ ላይ ነው ከተባልክ ለምሳሌ ይሄን ያህል መኪና፣ እንደዚህ አይነት መኪና ከቀረጥ ነፃ ማስገባት ትችላለህ። እንደዚህ አይነት ቦታ ለግንባታ ምናምን ነገር ይሰጣል ምናምን የሚል ባለሀብቱን የሚያበረታታ፣ ወደ ኢንቨስትመንቱ እንዲገባ የሚያደርግ ምቹ ሁኔታዎች አሉ። ስፖርት ላይ ስትመጣ ግን የለም። ክለቦች እኮ አንተ የለበስካትን ማሊያ ለማስገባት ቀረጥ ከፍለው ምን ብለው ምናምን የሚያስገቡት፣ ሌሎች ከስፖርቱ ጋር እየተያያዘ ነገር ለማስገባት ቀረጡ ከፍተኛ ነው በጣም። ስለዚህ ሴክተሩን የሚያበረታታ ነገር ከመንግስት ጋር የለም። የኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት ኃላፊ አቶ ባህሩ ጥላሁን ከአሁን በፊት ተናግረዋል። አንድ ኳስ ለማስገባት አሁን ላይ 5,000፣ 10,000 ብር፣ አሁን እንዲያውም 15,000 ነው ምናምን እያሉ ነው። እዚህ ደረጃ ደርሶ እንዴት ብለን ነው እግር ኳሱ የምናሳድገው ብለው የተናገሩበት፣ ለመንግስት ከፍተኛ አመራሮች ሮሮ ያሰሙበት ጭምር እንደነበረ አይዘነጋም፣ ማለት ይታወቃል። ስለዚህ ባለሀብቶች ፊታቸውን ወደ ስፖርቱ ማዞር አይፈልጉም። ስፖርቱን የሚወዱ፣ ስፖርቱ ላይ invest ለማድረግ አቅም ያላቸው እኔ እንኳ ማውቃቸው ባለሀብቶች አሉ። ነገር ግን እንዴት ብለው ይምጡ? ስለዚህ ስፖርቱ ጋር በየጊዜው ውዝግብ፣ ንትርክ ምናምን የምትሰማው ገብቶሃል። ስፖርቱ የሚመራው ምንም በማይመለከተው በመንግስት ገንዘብ ስለሚያዙ ነው እንጂ ትክክለኛ ሰዎች የሚያሰራ ሁኔታ ቢኖር ትክክለኛው ሰዎች ወደ መድረኩ ይመጣሉ። እግር ኳስ ስራ ይሆናል። ስራ ሲሆን ለአንድ ቀን አይደለም ለአንድ ደቂቃ እዛ ቦታ ላይ አትቀመጣትም። አሁን ስፖርቱን እየመሩ ያሉ ሰዎች በየክለቡ በየፌዴሬሽኑ እግር ኳስ ስራ ቢሆን፣ ገንዘብ አምጥተህ በራስህ ተዳደር ምናምን ቢባል ለአንድ ቀን አይቆዩም፣ ጥለው ነው የሚሄዱት። አሁን ግን መንግስት በዚህ በዛ ብሎ ይመድባል ያችን ገንዘብ ለማጥፋት። ከዛ በኋላ ስፖርቱን ድልድይ አድርገው የመንግስት ባለስልጣንና ባለሀብት ቢሮ እያንኳኩ እየገቡ የራሳቸውን ኪስ ለማዳለብ ግን ስፖርቱ ጋር ይመጣሉ። ስለዚህ ይሄ ነው ትልቁ ችግር፣ ስፖርቱ ስራ አለመሆኑ ሁሌም ለውዝግብ ንትርኩ ነው። አሁን ስፖርት ኮሚሽን ውስጥ ያሉ ኃላፊ፣ የአዲስ አበባ ስፖርት ኮሚሽን ውስጥ ያሉ ኃላፊ በአንድ ወቅት የነገሩኝን ልንገርህ። የዳንጎቴ ሲሚንቶ ባለቤት እሳቸው ናይጄሪያዊ ማለት ነው። ስቴዲየሙ ለመስራት አዲስ አበባ ላይ መለስተኛ ስቴዲየም ለመስራት ቦታ ጠየቁን አሉ። ሲጠይቁን በደስታ ተቀበልን አሉ። በቃ ችግር የለም እንሰጣለን፣ ይሄማ እኛ የምንፈልገው ነው፣ ልማት ነው ምናምን አልን አሉ። በኋላ ለመስጠት ስንሄድ ህጉ አይፈቅድም፣ ህጉ አይፈቅድም ለመስጠት፣ በቃ invest ለማድረግ የግልህን ለመስራት አትችልም። ስለዚህ እንዴት ብሎ ነው ባለሀብቱ ወደዚህ የሚመጣው? ስለዚህ እንደ ሀገር መጀመሪያ ከላይ ያለው ነገር አንድ መስተካከል አለበት። ሁለተኛ እዚህ ታች ላይ ያለው የመንጫጫቱ ምኑ ምኑ ሁሉም ለግል ጥቅሙና ክብሩ ነው የሚጨነቀው ስለሆነ ነው፣ በእውቀት ስለማይመጣ ነው። ገብቷል። አትሌት ነኝ ብሎ አትሌት ስለ ሕክምና ላይ ይወስናል። የሕክምና ሰው ተብሎ መጥቶ እከሌ አትሌት መመረጥ አለበት የለበትም ይላል። አየው፣ ቅድም በእውቀት ነው መመራት ያለበት ስል በቃ ስፖርቱ የተሰባሰበው ያለ እውቀት ነው። ዝም ብሎ የተሰባሰበ ስለሆነ ሁሌ ንትርክ፣ ጭቅጭቅ አለ። በእውቀት የሚያወራ የለም። ስለምን እንደሚያወሩም አይግባቡ። ቅድም እንደነገርኩ ነው። ሁል ጊዜ ስለ ቴክኒክ የሚወራ ከሆነ፣ ስለ አትሌት ምርጫ፣ ስለ አሰልጣኝ መመረጥ፣ መጓዝ አለመጓዝ የሚመረጥ ከሆነ አንድ ከግብርና ወይም ከፋይናንስ ቢሮ ሰራተኛ የሆነ ሰው ወይም ተመራጭ የሆነ ሰው እዛ ስብሰባ ላይ ከ3 ከ4 ጊዜ በኋላ ሊመጣ አይችልም አይደል? ምክንያቱም እሱን አግለውታል። ሲናገር አታውቅም ነው የሚባለው። አንተ ስለ ቴክኒክ እንዴት ታወራለህ? አንዳንዴ እኮ ስራ አስፈጻሚ ውስጥ እኮ ይጣላሉ፣ ታውቃለህ፣ ይጣላሉ። ምክንያቱም አንተ ምን ታውቅና ነው ስለ እግር ኳስ የምታወራው? ምን ታውቅና ነው ስለ አትሌቲክስ የምታወራው ትባላለህ ገብተህ። ስለዚህ ሰው ነህ፣ ስልጣን ደግሞ ተሰጥቶ ገብተሃል። ስለዚህ ባለች ስልጣን ደግሞ አንተ ደግሞ እነሱን አንተ መሮጥ እንጂ ስለ አስተዳደር ምን ታውቃለህ ትላለህ ደግሞ አንተ ተነስተህ። እንደዚህ ነው እኮ ያለው ስብሰባው። ከዛ በኋላ አንዱ አንዱን ለመያዝ ሲሉ group ይከፋፈላሉ። ከዛ ስፖርቱ ገደል ይገባል። ይሄ ነው ያለው ነገር። ስለዚህ ያለሙያ መግባት፣ ስፖርቱን ያለመረዳት ችግር ሁሌም ውዝግቦች እንዲፈጠሩ እያደረገ ነው። ይኸውልህ በዚህ ዘመን እነ ክቡር አቶ ይድነቃቸው ድሮ በጨለማው ዘመን ስፖርቱን ለማቆየት የሚጠቀሙበትን ዘዴ የሚጠቀም አመራር እኮ ነው ስፖርቱ ላይ የተቀመጠው። የአዲስ አበባ እግር ኳስ ፌዴሬሽን ማስተዋልና አረጋዊን መጡ። የትኛው ስፖርት አለ ብለው ነው አሁን እርዳታ የሚጠይቁት? ልመናስ ለመለመንም እኮ የምትይዘው ነገር መኖር አለበት እኮ። ከዛ በፊት እኮ መቅደም ያለበት ነገር አለ። እግር ኳሱን መስፋፋት፣ እግር ኳሱን ተደራሽ ማድረግ፣ እግር ኳሱን ተወዳጅ ማድረግ እኮ ይጠይቃል። የአዲስ አበባ እግር ኳስ ፌዴሬሽን እንኳን አሁን ያለውን ቀርቶ አይደለም City Cup ሲያዘጋጅ ነው እኮ ትንሽም ገንዘብ የሚያገኘው። እሱም ፕሪሚየር ሊግ ላይ ያሉትን ቲሞች ይዞ፣ እነሱ ከሌሉ እኮ የለም። የአዲስ አበባ እግር ኳስ ፌዴሬሽን ምንም እንቅስቃሴ የሌለው ፌዴሬሽን እኮ ነው። በቃ የሆኑ ሰፈር ውስጥ ከሌ ምናምን ብሎ አቋቁሞ ውድድር አደረግኩኝ ይላል ምናምን ይላል። በቃ ሌላ ነገር የለም። ይኸው ኢትዮጵያ ፕሪሚየር ሊግ ላይ እየተሳተፉ ያሉት ክለቦች በሙሉ እኮ የዛሬ 25 ዓመት በፊት ፌዴሬሽኑ እንደዚህ ራሱን ከመቻሉ በፊት የተቋቋሙ ክለቦች ናቸው። ፌዴሬሽኑ ራሱን ችሎ ከተቋቋመ በኋላ ኢትዮጵያ ፕሪሚየር ሊግ ላይ መግባት የቻለ አንድም ክለብ አላፈራም። የአዲስ አበባ እግር ኳስ ፌዴሬሽን አላፈራም። ስለዚህ እዚህ ፌዴሬሽን ውስጥ ውዝግብ ካለ፣ ንትርክ ካለ ምንድን ነው ያለው የሚለው ነገር ቀላል ይመስለኛል። የግል ጥቅም እና ፍላጎት ነው። በቃ የሀገር ጉዳይ አይደለም የሚያነታርከው የሚያጨቃጭቀው። ስለዚህ ይሄ ነው ያለው ነው ብዬ የምለውና ቁልፉ እና ዋናው የመጫወቻዋ ካርታ ያለችው መንግስት እጅ ነች። መንግስት ጋር ያለው አይ አዋጁ መስተካከል አለበት። ብዙ የስፖርት አዋጁ መፈተሽ ያለባቸው ብዙ ጉዳዮች አሉ። እሱ ደግሞ እንዲፈተሽ ደግሞ ስፖርቱ አካባቢ ያለን ባለሙያዎች ጥረት ወሳኝ ነው ብዬ አስባለሁ። ገብቷል። አሁንም የመንግስት ሰዎች ብዙ ትኩረታቸው ፖለቲካው ላይ ነው። ስፖርቱን ውክልና ይዘው የሚሄዱት ሰዎች ደግሞ ምን አይነት ሰዎች ናቸው? ስፖርቱ በትክክል ገብቷቸዋል? የገባቸው ሰዎች ናቸው ወይ በትክክል እዛ ጋር መልእክቱን የሚያደርሱት የሚለው ነገር ላይ እኔ ጥያቄ አለኝ። አሁን ያሉትን ብቻ ሳይሆን ባለፉት በቃ ከ1990ዎቹ መጀመሪያ ጀምሮ ያለው ስፖርት ኮሚሽን እኮ ድሮ በጣም ጥርስ ያለው አንበሳ ነበር። የፌዴራል ስፖርት ኮሚሽን በል፣ የክልል ስፖርት ኮሚሽን በል፣ የከተማ መስተዳድር ስፖርት ኮሚሽን በል በጣም አቅም ያላቸው ሰዎች ነበሩ። የፌዴራል ስፖርት ኮሚሽን የሀገሪቱ ክለቦች ባለሙያዎች በሙሉ ምንጭ ከፌዴራል ስፖርት ኮሚሽን ነበር የሚመነጨው። የፌዴራል ስፖርት ኮሚሽን ኮሚሽነር even ፖለቲከኛ ቢሆን እንኳ በስፖርት አስተዳደር በስፖርት ባለሙያ የሆነ ሰው ነበር። ከኋላ ጀመረ እነ ክቡር አቶ ይድነቃቸው ተሰማ፣ ከዛ በኋላ ኮሚሽነር ጸጋ፣ እነ አቶ መላኩ ጴጥሮስ ጭምር ስትመጣ እዛ ድረስ እስከ አቶ መላኩ ጴጥሮስ ድረስ ስትመጣ ኮሚሽኑ በጣም በጠንካራ ባለሙያዎች በጣም የተደራጀ አቅም ያለው፣ አዲስ አበባ እግር ኳስ ፌዴሬሽን ላይም ስትመጣ፣ ስፖርት ኮሚሽን ላይም ስትመጣ እንደዚሁ በከፍተኛ ባለሙያዎች የተደራጀ ነበር። አሁን ላይ ግን እንደዛ አይደለም። አለመሆኑ ደግሞ ማሳያው ይኸው ሁሌ እንደምሰማው ወጣቶችና ስፖርት፣ ህጻናትና ወጣቶች፣ ባህልና ስፖርት ምናምን እየተባለ አንዱ አንድ ላይ የተወረወረ ስፖርቱ መቋጫ ያጣ ሆኗልና ዋናው ዋናው ችግር አሁንም መቀረፍ ያለበት ከላይ ነው። ከላይ ከተስተካከለ ታች ያለው እዳው ገብስ ነው የሚባለው። ታች ያለው ቀላል ነው፣ ብዙ የሚያስቸግር አይደለም። በአንድ እንትን የሚባረር ነው ያለው።
መልካም፣ እንግዲህ አጠቃላይ ያለውን ነገር አነሳሳን። ያው በእውቀት ይመራ የሚለው ጉዳይ ሚዛን የሚደፋ ነው የሚሆነው። እንግዲህ እኛም እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽን ቀጣይ የሚያደርገው ምርጫ እሱን በተመለከተ በዜናዎቻችንም በፕሮግራሞቻችንም ለአድማጭ ተመልካቾቻችን የምናደርስ ነው የሚሆነው። እንግዲህ አድማጭ ተመልካቾቻችን ምርጫቸውን ተወዳጁ ብስራት ቴሌቪዥንን ማድረግ ብቻ ነው የሚጠበቅባቸው ማለት ነው። የዛሬ የብስራት ሀተታ ፕሮግራማችንን ይህንን ይመስል ነበረ። ፕሮግራሙን አዘጋጅተን ወደ እናንተ በማቅረቡ መላኩ ወልደ ሰንበትና እኔ አንተነህ ታረቀ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን አብረን ቆይታ አደረግን። ከቀሪ የብስራት ቴሌቪዥን ፕሮግራሞች ጋር ሰናይ ቆይታ ይሆንላችሁ።